በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወንድሞች ሆይ፣ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ነበሩ የለም በኋለኛው የያዝነውን ያያል ዳኛው።
ተነስ፣ እየጮህክ ና። ስርዓት፣ ስርዓት። የሳጥናኤል ሰራዊት ብቻ፣ የሳጥናኤል ሰራዊቱ ሳይሆን ሳጥናኤል ብቻ ነበር። ሳጥናኤል ያዝከው ሌላ እንዳትቀላቀል ነገር ያለው ሳጥናኤል ብቻ። ስራ ስራ ስራ። እንደምን ቆያችሁ? ስራው ሳጥናኤል ብቻ ነው። አንተ ልጅ ያዘኑ ሴትዮ ሳጥናኤል ካልሆነ ሌላ እንዳትመልስ። ካለ ስጠው ስጠው። ልጅ ስለያዙ ይሄ ሴትም ትሁን ወንድ አድገው ምን እንዲሁ እኔም እንዲሁ ሆኜ ነው ያደግኩት። ቅድሚያ ለእሳቸው እንሰጣለን።
ወንዱ ወንዱ አመርካቸው አመርካቸው ወንዱ ጠጉራም መነኩሴ፣ ወይኔ ጉዴ ወይኔ ጉዴ! አሳሪው ደንጋሪው አሳሪው የሳጥናኤል የሳጥናኤል የነኛ የነኛ ከያተቅማንት ወረድኩ ነኝ፣ ከያተቅማንት ወረድኩ ነኝ።
እንዴት ከአያት ከቅማንት ወራ እያመለኩህ ነው ወይስ እንዴት ብለህ ወረ?
በቃ ያመልካሉ። በቃ ተናቲቱ ሰዎቿን የጨረሰኝ፣ ባሏ ሶስት ባል የገደልኩባት፣ ልጆቿን ሶስት ልጅ ሁለት ልጅ ሁለት ልጅ የገደልኩባት፣ ሶስት እያሷን ሳጥመለምን የኖርኩ ጀግና ነበርኩኝ። በየጸበሉ ሳንከራትት የኖርኩ፣ መስቃ ሳሰማ የኖርኩ ጀግና ነበርኩኝ። አሁን እሷን ደግሞ መስቃ ሳሰማት ጉድ ወለደ እያስባልኩኝ ወገቡን አስሬ በማዕፀኑ ሲወለድ ተረግጬ እኔ ሳጥናኤል እኔ ሳጥናኤል እኔ ወንዱ እኔ ወንዱ እኔ ወንዱ።
የሴትዮይቱ ሀገር የት ነው?
ሞጣ ወረዳ።
የት?
ሞጣ ወረዳ።
ሞጣ።
አዎ።
እና ከሌላ ጸበል እንደ ሄድክ ነው የምትነግረኝ። ለፍልፈህ ነበር?
ዝም ብዬ መሸብሸብ ነው መሸብሸብ ነው።
እኔ ሳጥናኤል ነኝ ትላለህ ወይስ እንዴት?
አይደለም። ዝም ብዬ ዝም ብዬ ፈለገኝ መሸብሸብ።
ጠማቂዎች ነበሩ ወይስ አንተ ብቻ ዝም ብለህ ጸበል?
እንደው ዝም ብዬ ነው። ጠማቂዎች ሲመጡ መቀባጠር፣ ስገባ መቀባጠር።
እንዴት አድርገው ነው የሚጠምቁት? የጥምቀት ዘዴያቸው?
አይ የእነሱ ጥምቀት እንግዲህ በመስቀል መደብደብ መባረክ፣ መልሰው ደግሞ የወደዱትን እኛን አይነኩንም፣ ቆሻሻውን አይቀርቡንም። ቆንጆ ቆንጆ ሲመጣላቸው ሀገራችን ላይ ተሰቃየች እሷ በየጸበሉ ስላየ የሚያድነኝ መድኃኒዓለም ነው ትላለች እንጂ ግድ የለም ትላለች።
ማለት ምን አይነቱን ነው የሚፈልጉ?
የምፈልግልህ
አይ የሚያጠምቁት አጥማቂዎች
የሚያጠምቁትማ በቃ ቆንጆ ቆንጆ
ማለት ቆንጆ የወንዱ ወንዱን ቆንጆ ነው።
ኧረ ሴቶች ኧረ ሴቶች ኧረ ሴቶች ኧረ ሴቶች ኧረ ተይ እየረገጥኩ
ስማ። ስማ ስማ፣ ወንቅሸትም እንዲህ ነው የሚደረግ ማለት ነው።
ኧረ አዚ አዚ ስም 7 ወር ሙሉ እንግዲህ ተገለገል እንደዛ ሸፍታ ነበር እንጂ።
አይ እውነቱን ተናገር።
አዚ አንተ
አጠማመቅ እንዴት ነው እንጂ?
አግድያ እዚህማ ምን በስነ ስርዓት ታስሮ መገርገም መገረፍ ነው እንጂ ምን ዋጋ አለ?
ሰው ነው የሚገረፍ?
ኧረ እኛ እንጂ።
እነማን ናቸው?
እኛ ሳጥናኤል።
ዘመዶቿን የሴትዮቱን ዘመዶች ይዛል?
በሙሉ ይዣለሁ፣ በሙሉ ልጁንም አስሬ ወገቡን አላንቀሳቅስ መስጋት አሰማት ውርስ ወለደ ተብላ አዳሜ በሙሉ አይኑ ቀጭ ነበር።
ማለት ጉድ ወለደች ማለት ምን የወለዱት ነገር አለ? ሴትዮቱ ምን የጎደለው አካል አለ?
ይሄ ጉድ ነው። ተረግጬዋለሁ በማህፀኗ ገብቼ።
አያችሁ ወገኖች፣
በማህፀኗ ገብቼ።
አያችሁ ከማህፀን እንዳለ ረግጬዋለሁ።
አዎ።
ለምንድን ነው እንዲህ ያደረግከው?
ያደረኩት በቃ ባሏን ቃል አፍርሳብኝ በዘመን ላት አጓቴ ቡና ላታፈላልኝ ምን ላትል ቃል ገባኝ። ገባኝና አላፈርስም አላት። እሺ ብላ ስትቀማመጥ አሁን ባልየው አበደ። አማቶቿ ምን ይላሉ? ልጃችንን አሳበደችው፣ ቡናውን አስትተዋሏል። እንደዚያ ሲሏት በቃ አጎራጉራ ልጅ ብላ የአባልየው ቡና ፈላኝ። እሷ 18 ዓመቷ ነው ቡና ተተወች። አሁን ያ ቡና ስታፈላልን ትንሽ ወይ ነበር ምስራይቱ በእንደባልቀን ነበር በጠበል። አሁን ትንሽ ወይ ነበር
አይ ታሪክ አታብዛ።
አላለ።
ምንድን ነው የጎደለው አካል ምንድን ነው? የልጁ አዎ።
የልጁ እንዳይነሳ፣ በእጁ እንዳይበላ እንዳይጠጣ።
እጁም አይሰራም፣ እግሩም አይሰራም።
አይሰራም፣ አይሰራም።
አለ ወጣት ግን እንደ ማንኛውም
አለ በሙሉ ተሰናድቶ ተቀምጧል። አይኑ ጠፍቶ ነበረ። መድኃኒዓለም ያውቃል እያለኝ ወንብራ ስናድርገው ሲሏት እምቢ አለኝ። መድኃኒዓለም ያውቃል ስትል እያደረ በነነነት አይኑ ገለጠ።
እሺ ዘመዶቿ የት ነው ያሉት? አሁን ሲኦል የገቡ ዘመዶች አሏት?
አሉ እና ወጥተዋል። ጢስ አባይ ስትደርስ ነው የካቲት ከአንድ ቀን ወጡ።
ወዴት ነው የሚኖረው?
ገነት።
አዲስ አበባ፣ አዲስ አበባ ነው የሚኖሩት?
ገነት ገብተዋል። ገነት።
ዋ።
እኔ ጉዴ ሁሉ ጨርሼ ለአዳም ልነግር ነው።
ተናገርና ጨርስና
በቃ እኔ አሁን ደግሞ የባሏ በሱ በየጸጓው ነው የሚሄድ። አሁን ግን እያለቀሰ ለድንግል ማርያም ለአምላከ ዮሐንስ እምኑ ነው የምገባ ቢሻለኝስ እያለኝ በቃ ጉዳችንን አፍርታ አሁን በቃ እኛ የእሱ ተስበን መተናል። በቃ መተናል።
በልሽ ለቀናል፣ ለቀናል።
እ? ኧረ ጉዴ ልናገር፣ ኧረ እናንተ ልናገር እንጂ በቃ።
የሰው ታሪክ እንዳታነሳ፣ የሰው ሕይወት እንዳታነሳ።
አላጠፋም። ኧረ ምንም የለም፣ እኛ ምንም የለም፣ እኛ ምንም የለም። እሱ ግን እንደዚያ ስላለ
የባለቤቷን ችግር እንዳትናገር።
ኧረ እንዴት እኛ የመጣ አይደለም፣ እኛ እኮ የመጣ መንፈስ ነው፣ መንፈሱ ነው የመጣ።
ስርዓት ስርዓት የሚያጣላ የሚያስከስስ ነገር ነው።
አናመጣም።
አሁን በዙ ላይ የምታደርገውን ሴራህን እንደሱ ነው።
በዙ ላይማ ልናገር። ቡና እምጠጭ፣ ቡና እምጠጭ፣ በቃ እኛ ምራቃችንን እንተፋበታለን።
ምንድን ነው ችግሩ? ቡና ቢጠጣ ምን ችግር አለ?
ዋ፣ እኛ ቡና ለእኛ ነዋ፣ ለእኛ ነው።
እ? እ?
እኛ ያዳምሽ ታም እንደው ብዬ ነው ቀን ወጥቶላታል።
ቡና የጠጣ-
ያዳምሽ ታም እንደው ብዬ ነው።
እ?
ያዳምሽ ታም
እንዴት ማለት ቡና የጠጣውን አይድንም እያልክ ነው? ለምን?
ኧረ የኛ ነው፣ የኛ ነው።
ምንድን ነው ችግሩ ማለት ሲያብራራልን
እና ቡና ብጠጣልን እንዲህ አድርገን እኛ መች እናደርጋት ነበር? ጉዲት መች እናስወዳት ነበር?
አይደለም።
እ?
ቡና የጠጣልህ ነው ጉድ ማታስወልድ ነው እንደዚህ ከሆነማ ታዲያ ሊጠጣ ነው ህዝቡ ታዲያ።
ኧረ እኛ ተገኘው የአስር ሰዓት
አቀባዝራውን አንተ ጠጣም አልጠጣም ምንም ኃይል የለም።
እኛ
ምንም ማድረግ አትችልም።
አይ ነው በቃ።
ጠጡም አልጠጡም ምንም ማድረግ አትችልም።
ኧረ እኛ
እግዚአብሔር ሕጉን ላፈረሰ ገሃነም ሰርቷል፣ ሕጉን ለጠበቀ ገነት። አንተ በሰው ላይ ጥቂት ኃይል ነው ያለው፣ ያውም እምነት ለሌላቸው እንጂ አንተ ቡና ስላልጠጣች ቢፈላልህ አንተ ልትምራት ነው ማለት ነው።
እኛ ትችላታለህ።
ቡና ቢፈላልህ መልአክ ልትወልድ ነበር።
እኛ ትችላታለህ።
አትዋሽ፣ በእኔ ላይ ውሸት የለም።
በቃ እና አሁን ሳጥናኤልና ወንዱ አንበርካቸው ምንድን ነው የምናደርግ? እኛ ምንድን ነው ሳጥናኤል ታተቀባል ወረርን።
ለቀናል። ለቀናል። አሁን
ዘር ዝተባል የጨረሰ
ጨረስኩ እኔ አሁን።
ለቀናል። ራ ራ ለቀናል።
እኔ ጨርሻለሁ።
በቃ ለቀናል፣ ለቀናል። በቃ ለቀናል።
አቅም ካለ አለቅም በል።
ኧረ አደ አደ ብቻ አደ እናቴ ምግብታት
ይሄ ተራራ በአጠቃላይ በባህር ላይ የተንሳፈፈ ለሕይወታችሁ ምንጭና ምድረገነት የአየሩ ጸባይ ተስማሚ ነው። ምንድን ነው እሳት የሆነ?
እሳት ነው፣ እሳት ነው።
ለአንተ ነው ለሰው ነው እሳት ነው?
ለእኛ ለአዳም ቀን ወጣለን። ለእኛ እሳት፣ ለእኛ እሳት፣ እሳት።
ይዘጋ፣ ቆይ ይዘጋ ይላሉ ሰዎች። ከተመሰረተ አንስቶ አላባሩም፣ ግን ቁጥራቸውን እያበዙና ኃይላቸውን እያጠናከሩ ከዚህ ደርሰናል። አሁንም እንደተለመደው ይዘጋ፣ አባ ዮሐንስም ይባረሩ ይላሉ። ምን ይመስልሃል አንተስ በዚህ ጉዳይ ምን ትላለህ? ወይስ ምን አስተዋጽኦ ረድታቸዋል አንተ በዚህ ጉዳይ?
እኛ በስራ
አይ እሱ ሳይሆን ሞክረሃል ግን።
መሞከር ነው። ያ አይ እናቴ፣ የእኛ የአዳም ልጅ ጨርሳ እኮ በሙሉ ቀን ወጣለ። እኛ እኮ ሲኦል ገባ።
እና እንዲዘጋ ነው የምትፈልግ?
እኛ አይሆንም እንጂ ወየው አይሆንም።
ቆይ ቆይ፣ ምንም አይሆን ነገር አለ። ይዘጋ ካለ አሁን ከዚህ ህዝብ ጋር ተመካከር፣ ይዘጋ።
አይሳካልንም።
ቆይ እንወያይና እንዲዘጋ ነው የምትፈልግ አንተ?
እኔ አይሳካም። እንግዳ እንደ ልቤ ብዝናና የጀግናው።
የወንቅሸት መኖር አንተን መዝናናት ይከለክላል?
ኧረ እየተቃጠልኩኝ ምንም
ወንቅሸት እች ሴትዮ አለች ሞጣ፣ ወንቅሸትና ሞጣ ምን አገናኘው?
ኧረ በመንፈስ ቅዱስ እናቷ ሞተ ብለው ወስደውልኝ ነበረ። እና ምን ይሆናል አላስተኛት አላስቀምጣት የኔን
ቆይ ሞጣ ያለኸው መንፈስም ትቃጠላለህ ማለት ነው። አሜሪካም ያለው ትቃጠላለህ። ምን ይሻላል? አንድ ነገር አሁን ችግሩ ገዳሙ ነው ማለት ነው። ገዳሙ ከፈረሰ አንተ ነፃ ትወጣለህ ወይስ ከኔ ነው ከምንድን ነው?
ኧረ አንተ በመንፈስ ቅዱስ ከእናትህ አጥንት የተፈጠርክ ጊዜ ተመርቀህ ወጣ ነው።
ይኸውልህ፣ ገዳሙ ይፍረስ ከማለት እኔ ብሞት የሚቀል ከሆነ እኔ ልጥፋ በቃ።
ኧረ አይሳካም፣ እንዳትሆን ነው።
እንዴ?
አይሳካም።
ከሞትኩ እኮ በኋላ ቀና ብያለሁ።
በስማትም ያው ነው። በስማትም ቀንም ያለ የተሰጠው ነው የኢየሱስ ክርስቶስ።
ቀና ብያለሁ።
ኧረ ካላመነ ግን የእኛ ነው። ካላመነ የእኛ
የእኔ ጠላቶች ማን ናቸው? የእኔ ጠላቶች እኔን የሚያሳድዱት ወንቅሸት ይፍረስ የሚሉት እንዴት ነው መጨረሻቸው?
ምን ዋጋ አላቸው? እንደኛ።
እንደናንተ?
አዎ።
ማነው እሳትም አይፈልጉ እሳት ይሞቃሉ ሲኦል ገብተው።
አይ አይ፣ በእሳት መሞት፣ ኧረ ትሉ፣ ኧረ እሳቱ፣ ኧረ ምን ዋጋ አለው?
እና ለምንድን ነው ያን እየሰሙ ያስጨከናቸው? አርፎ ቢቀመጡ የማይነካ የሚነኩ የማይደፈር የሚደፍሩ የመሩት ኃላፊ ነው። ያሰቡትም ቢሆን የተመኙትም ቢሟላ ሁሉም ያልፋል። ለምንድን ነው ገሃነምን ሲኦልን ያህል እሳት እያለ ለምንድን ነው የሚያከነክናቸው?
ስራችን ነዋ።
ስራችን ማለት ከማህፀን ጀምሮ ስለተጻፈባቸው።
አዎ። ስራችን የኛ ስራ ይሄ ነው። በቃ የትም ሁሉ ማመስ ማብከልከል ስራችን ይሄ ነው። ሌላ ስራ የለንም።
ስራ ከሆነ እኛንም ጭምር እንዲህ ታደርጋለህ ማለት ነው።
አንተማ ከማህፀን ተመርቀህ ለአዳም ተመርቀህ ወጥተህ በስምንተኛው ቀን አንተማ የኛ ብትሆን ምን ነበር?
እኔንም
አይ ትንሽ ትንሽ
ምን ብሆን ነው ያንተ መሆን? ምን ባረግ ነው ያንተ መሆነው? እስኪ ወደፊት እስኪ
ምን ባረግ? ልንገርህ እንዴ?
ንገረኝ እንደው ተመካክረን ተመካክረን እናስተካክለው።
እሺ እንግዳ እንደኛ በቃ ጫማ ታረጋለህ፣ ጎራዴ ትለብሳለህ። እኛማ እንደዛ የለንም። ወደኛ ተመጣ።
ትገዙልኛለህ?
አዎ።
ልብ አድርጉ ሰዎች።
ችግር የለ ነበር። እና ምን ሆነ? አትመጣ።
አይደለም እኮ ጫማ አንድ፣ ቦላሌ፣
ቦላሌ ሁሉ ነገር እናሟላለን።
ሌላስ? ሌላ ደግሞ የሚያስፈልገኝ ነገር እኮ ሌላ ደግሞ ምንድን ነው?
አንድ ጎን ነገር የለም። አንተ ጫማ፣ ቦላሌ፣ ሁሉ ያልከው ሁሉ አቀርባለሁ።
ምንድን ነው ደግሞ ልወቀዋ መጀመሪያ ምንድን ነው ሌላ ደግሞ የምትጨምር?
የምጨምርብህ በቃ የፈለግከውን እንደኛ ከሆንክ እኮ በቃ።
ምግብሳ? ምግብ ጎመን።
ምግብ?
ጎመን።
ስጋ እኔና መሆን ነገር ነው የምታገለግለው። እንደኛ ስጋ በቃ ቢራ።
ስጋ ነው ጥሩ ስጋ። ቢራ።
ሁሉ ነገር።
ቢራም ጥሩ ነው።
አዎ።
እሺ።
ሁሉ ነገር አቀርብልሃለሁ።
ጥሩ ጥሩ ጥሩዋን ነገር የመረጥኩት።
አዎ።
እንዳንተ ያለ ወዳጅ የለም እንደው።
እና ምን ይሆናል?
ይሄ ቢሆን እንታረቃለን።
አይሆንም እንጂ።
አይደለም አይሆንም አትበል። አሁን እኮ ልንፈጽመው እኮ። አታምነኝም እኮ እየተወያየንም አታምነኝም።
ምን ዋጋ አለን?
እና ለምን ስንወያይ እንኳ ይሁን አይሁን ብለህ ማታምን?
አይ እኔ ብትለኝ ብር መሰለኝና ዋጋ የለኝም።
የት ነው ነቀምቴ?
ለምን ማትቆይ? ተራራ፣ ወንዝ፣ ዛፍ፣ ሜዲትራኒያን ባህር አለ፣ ሜዲትራኒያን ባህር አለ፣ ህንድ ውቅያኖስ አለ፣ ጣና ሐይቅ አለ። እማትቆይ እስከ ፍርድ ቀን ማትቆይ እስከዛ በአንዱ ባህር በአንዱ ባህር እንዴት ማን ይመጣብሃል እዚያ ምድረ በዳ? ሁሉ የጌታ ብቻ ነው አይደለም። የጌታ የመድኃኒዓለም የሰው የሆነ ነገር በተለይ እኔ ደግሞ ምንም የለኝም።
ኢየሱስ ክርስቶስ የተወለድክ ጊዜ ከማህፀን ገና ስትጸነሰስ የተሰጠው ቃል ኪዳን ነዋ።
እሺ እንዲሁ እኔ መፈጠሬን ስታውቅ ለምን ያን ጊዜ እንዲያው እምቡጭ አድርገህ ከሆድ እንዳለ ማትለኝ ነበር? ሞክረህ ነበር? ሞክረህ ነበር ሁሉ ይህ ሴትዮ ከሆዱ ያለውን ረገጥከው አይደለም? የኔ ድሀ እናት ማትረግጠው እኮ ለምን አትረግጠኝም ያን ጊዜ?
ራስህን አንተ የሚጫወት ራስ አንገብግበኝ።
ሲኦል ግባ። ለቀናል ለቀናል።
ረዳ ረዳ ረዳ። ኧረ ወይኔ እናንተ፣ ኧረ ወይኔ እናንተ።
አንድ ጨረስኩ። ለቀናል።
ለቀናል።
አይምሮዋን፣ ልቦናዋን፣ ቤተሰቧን፣ እጇን፣ እግሯን፣
አይምሮዋን፣ ልቦናዋን፣ ቤተሰቧን፣ እጇን፣ እግሯን፣
ልጆቿን፣ ባለቤቷን ባለቤቷን
ልጆቿን፣ ባለቤቷን ለቀናል።
ለቀናል። ማን አሁን እጥር መጠን ያለ ማለት እጥር መጠን
በቃ ሕፃኑ ጠርቆኝ በቃ በእንባው በጸሎቱ በቃ ይፍረድብኝ። እናቴ ድንግል ማርያም በእንባ በጸሎቷ ታንገብግበኝ። ፈጣኑ ጊዮርጊስ በፈረሱ ይጠብቀኝ። ቅዱስ ሚካኤል የምታምነው የምታምነው በሰይፉ በጦሩ ይውጋኝ። በቃ በቃ ወይ እድሌ እናንተ፣ ወይ እድሌ እናንተ፣ ኧረ ምን ብዬ ልጥራው እናንተ፣ ኧረ ምን ብዬ ልጥራው እናንተ፣ ኧረ ምን ብዬ ልጥራው እናንተ። አምላከ ዮሐንስ በፀጉሩ በእንባው በጸሎቱ ሲኦል ይክተት።
ለልጅ ለያዘችው ስጣቶች ይነሱ ይነሱ፣ ሴትዮ ይነሱ። ማን ነው ስሞት?
አባይነሽ።
ምን ሆነው ነበር?
እንጃ።
ወደ አይምሯቸው ተመልሰዋል። እግዚአብሔር ባርኮት። የሚፈታተነው ክፉ መንፈስ እግዚአብሔር ያርቅልዎት፣ ይገስጽልዎት። ቶሎ ቶሎ በል፣ ቶሎ ስራ ጀምር። ቶሎ በል፣ ልትቀማ ነው። ቀምሱን የነገርኩህ።
ወንዱ ሳጥናኤል።
ወንዱ ሳጥናኤል አገሯ የት ነው?
ወለጋ።
ወለጋ። እዛ ድረስ ለምን መጣ? በእሷ ላይ ነው የመጣኸው ነው በራስ በክንፈ ነው የመጣኸው?
ኧረ ተው አባ ዮሐንስ።
ምን ላድርግ?
አንተ ነህ እንጂ እያንከራተትክ ያመጣኸኝ።
ከወለጋ አንስቶ
ኧረ
ቶሎ መልስ።
ኧረ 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 ወለጋን አሜሪካን እየዞርክ ታዲያ አንተ።
ከወለጋ አንስቶ ነው ያመጣው። አሜሪካ ሄጄ አላውቅም እስካሁን ድረስ፣ ሄጄ አላውቅም አሜሪካ እስካሁን ድረስ።
ኧረ ኢትዮጵያን አሜሪካን
ሕፃኑ እንዳይወድቅ፣ ሕፃኑ እንዳይወድቅ። አሰራራችን ስርዓት ያለው መሆን አለበት። የሆስፒታል ተፈራርመን የማንሰራው ስራ ያስጠነቅቀናል። እሺ፣ አሜሪካ ድረስ ሄጄ አላውቅም እስካሁን ድረስ። ቶሎ በል መልስ። ዘመዶቿ ወደዚህ ቀረበል።
ኧረ ተቀጥለ
ዘመዶቿን ይዘሃል?
አዎ።
ቸዋል
አዎ።
ሲኦል የገቡ ዘመዶች አሏት?
አውጥታቸዋል አንተ።
እንዴት ወጡ?
ሌላ ስም እንዳትጠራ ከሳ
አውቃለሁ። ከአባ ከዚህ ቀደም እኮ መጥቼ ነበር።
እና ለምን ያልካት?
ማትለቃት? ከዛ እያቀማጠሉኝ እሷ ናት እንጂ እያለቀሰኝ አባ ዮሐንስ ተስፋ ማርያም የበረሃው መናኛ ያውቃል እዛው ደጁ እየልሙት እያለኝ ነው እንጂ ስርዓቱን አውቀዋለሁ። 66 ሳጥናኤል ተቤተሰቤ እስከ ጭፍራ ገብቼ ቤተሰቡን እያጠራመስኩኝ እሷን ደግሞ አጥንቷን ብቻ አስቀራት። አባ ዮሐንስ አንተ እንጂ በመንፈስ ቅዱስ እየሄድክ አይዞሽ ልጅ አሞችም ተበጠሰ ክር ይቀጠላል እያልክ
በስጋ መጥቼ ነው ወለጋ ወይስ እንዴት? እንዴት ነው?
ወለጋ ድረስ በስጋ፣ ኧረ ምን በስጋ ነው በመንፈስ ቅዱስ ኧረ እያልክ
ምን ይሻላል? ምን ይሻላል?
በእነ ድንግል ማርያም።
አሁን ምን ይሻላል? የሚሻልህ ነገር
መልቀቅ ነው እንጂ ምን ይሻለኛል?
ዘመዶቿን ይዘህ ልጅ ያለው ነህ? እሷንስ ምኗን ነው ያዝካት?
ልቧን።
ልቧን።
አይምሮዋ እንዳይሰራ አፍዝያ
ሐኪሞች ምን አሉ? ሐኪሞች ምን አሉ?
ሐኪሞችማ የኩላሊት በሽታ ነው፣ ጨንጓራ ነው።
ተረኛ ተዘጋጅ፣ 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 ተዘጋጅ።
አንተ ደግሞ እያርገበገብክ እያቃጠልክ በመንፈስ ቅዱስ ታሰቃየናለህ።
ለቀናል፣
አባ ዮሐንስ ልጇን ተውልኝ፣ ልጇን ተውልኝ አባ ዮሐንስ።
ለቀናል። ቁጭ በል በቃ ለቀናል።
ዳዳው ልበል እንጀራ እስኪ።
ቁጭ በል፣ ቁጭ በል።
ልቤስ ተገመተቃብኝ ወላኔ ሶሪ ፀጉርሽ ምን የምታረጊ አባ ዮሐንስ እንግዲህ ለማሳ ብዙ ነገር ያቀደ ነበር አለ ወይስ አባ ዮሐንስን ግንብ መብረቅ አፍርሶታል። እንዲያከዱ በዛ በወለጋ ጠበል በባህር ዳር በወዲያ በወዲያ ማዶ ጠበል ሂዱ እያል ብዙ ነገር እኮ አድርገናል። የአባ
አሳጥረው ነገር ልትቀማ ነው። ቁም ነገሬን አልሰማም። የምትለውን በልና ጨርስ። ለቀናል።
ለቀናል።
አይምሮዋን፣
አይምሮን፣ ቤተሰቡን፣
ቤተሰቧን፣ ዘመዶቿን፣
ዘመዶቹን፣
ልጅ አላት። ልጇን፣
ልጇን ባሏን ሰጥቶልን ነበር።
ባለቤት አለ።
አሳዳኝ እንግዲህ ወዲያ አንተ ላከ ማን
እሱ ነው የላከ። ይሄን ገዳም የወደው ባለቤቷን ለቀናል። ባለቤቷን ለቀናል።
ባለቤቷን ለቀናል። እህቷን፣ ወንድሟን፣ እናት አባቶቿን፣ ማሳውን፣ ከብቶቹን ለቀናል። እግሯን፣ እጇን፣
ተነሳ።
ልቧን ማራኪው ማራኪው ማረኪያ ኧረ ወይኔ ጀግና እያልኩ ኑሬ ኧረ ወይኔ ኧረ ወይኔ ኧረ ወይኔ ራማው መልአክ ፈረደብኝ ወይኔ።
ጨርስ ጨርስ ጨርስ። ተረኛ ተሰልፈዋል።
እመቤቴ ድንግል ማርያም የአምላክ እናት በእንባ በጸሎቷ ታቃጥለኝ። ባለፈረሱ ቅዱስ ጊዮርጊስ ይጠቅጥቀኝ።
አሳጥረው አሳጥረው።
የራማው መልአክ በያዘው ሰይፍ ቆራርጦ ይጣለኝ። አባ አባ ዮሐንስ ተስፋ ማርያም የበረሃው መናኝ በእንባ በጸሎት በጠጉሩ ጠቅሎ ሲሆን ልቀቀኝ።
በናዝሬቱ በኢየሱስ ክርስቶስ ስም ከዚች ሰው ውጣ። እሺ ምን ዋኖት? ልጇ ሰው ጎረቤት ቤተሰብ ጎረቤት ነን ወይም ጓደኛ ብለህ አንተና ያዘውና ነው ተነስ።
አዳኔ ስሚ ልንገርሽ።
ግን ተው፣ መጀመሪያ እንጠይቅ።
አባ ዮሐንስ ዛሬ
ግን ጠብቀህ ሰውን የማያጠያይቅ የማነጋገር ነገር ነው መናገር ያለብህ። ግጭት፣ ክርክር፣ ፍክክር የሚፈጥር ነገር ነው።
ይሄ ልጅ ከመጣ ሰሞኑን ነው የመጣ። በየጸበሉ እየተንከራተተ ሊጨርሰን ሲሆን ያው ልጅ ያዙት። ትምህርት ቤት ዩኒቨርሲቲ እንደገባ እየጣሉ እንዲማር ሳልፈቅድለት እየጣሉ መጥቶ ተመልሶ ጸበል ተጠመቀ፣ ተሻለውና ተመርቆ መጣ። እዚህ እንደመጣ ትላንት እዚህ ልጅ እዚህ ሆኖ ሲያለቅስ እዛ ልጅ ወደዚህ ይመጣል ኑ ይዛችሁት ብሎ ሲል መርዝ አስገዛውና አስጠጣሁት። የእህቱ ልጅ ማለት ነው። ከእናቱ ተደብቆ ከዛ ዳንግላ ሆስፒታል ሄዶ ወደ ባህር ዳር ላኩ።
አሁንም ስም እንዳትጠራ።
ይህ ልጅ ሐኪም ነው። ከሐኪሞች ጋር ተደዋውሎ ባካችሁ መውጫ ስጡኝ የዛሬን እያለ እዚህ ሆኖ ሲያለቅስ ይህ ልጅ እስካሁን አልተናገረም። እኛ ነን ግን የያዝነው። ይህ ልጅ ስንለቅ የት እንሄዳለን ብለን ከእሱ ላይ የምናፍ ነበር። አባ ዮሐንስ ነው የያዘው በመንፈስ ሲያለቅስ ትናንትና ምንም አይሆን አይዞህ እያለ እስካሁን አልተነሳም። እኔ ስለቅ እሱም አብሮ ይፈወሳል። ስሙ ልንገራችሁ፣ የ10 ዓመት ድግምት አለበት። በየጠበሉ ቢሄድ አይናገር፣ አደንዝዞ እንዳይሰራ ቢሰራ ምስጋና የሌለው።
እሺ፣ ዘመዶቹን ይዘሃል?
አዎ፣ ቤተሰቡን አተራምሰዋለሁ። የወንድሙ ድግምት አለበት።
ሲኦል የገቡ ዘመዶች አሉት?
ነበሩ፣ ወጥተዋል። አባ ዮሐንስ ወንድሙ አርሶ አደሩ ቤተክርስቲያን ነው የሚያሳንጽ ቅዱስ ገብርኤል ግን እጁ ዳንግላ ነዋ።
አገሩ የት ነው የልጁ? ለቀናል ጨርስና ቶሎ።
ወንድሙ የወንድሙ ልናገር አባ ዮሐንስ ልጁ ባለዝና ነው። ወንድሙ ቤተክርስቲያን ነው የሚያሰራ እየለመነ ሀገር ለሀገር እየዞረ።
አሁን ይኸውልህ የህይወት ታሪክ አይደለም። ይሁን ደገምከው፣ ምንም ለእኛ የሚጠቅመን ነገር የለም። እሱ ነው የሚጸድቅ፣ እግዚአብሔር ያድርግልን። አሁን ለቀናል፣ ብዙ ታሪክ አለ።
ለቀናል። ድግምት አይነ ጥላ ለቀናል። ቤተሰቡን ሆስፒታል የተኛውን የእህቱን ልጅ ለቀናል። እናቱን ለቀናል። ቤተሰቡን የልጁን ጭንቅላቱን እንዳይሰራ የምናደርገውን እጅ እግሩን ልቦናውን ለቀናል። ቅዱስ ገብርኤል በሰይፉ ይቆራርጠኝ።
ጨርስ።
ቅዱስ ሚካኤል በሰይፉ ይቆራርጠኝ። አይሰዲዋ ማርያም እስከ ጠቅጠኝ ሰነበተችዋ በእንባዋ ትቆራርጠኝ ታቃጥለኝ። ፈረሰኛው ጊዮርጊስ በፈረሱ ይጠቅጠኝ።
በቃ።
አባ ዮሐንስ ተስፋ ማርያም
እንዳትለው።
በፀጉሩ በመስቀሉ በእንባው ጥቅልል አድርጎ ሲሆን ይክተተኝ።
እንዳትለው፣ እንዳትለው። ራቅ አድርገው። ራቅ። የት ነው ሀገሩ የሰውየው?
ቆት ወረዳ ነው ራሳ።
በአብ በወልድ በመንፈስ ቅዱስ ስም የሚፈታተናችሁ ክፉ መንፈስ እግዚአብሔር ያርቅላችሁ።
ምንም እንዳይሰራ ነው። እጁንም እግሩንም እስር ነው አድርጎ ያስቀመጠው።
እግዚአብሔር ይባርክ።
እስር ነው እጁንም እግሩንም።
አገሩ የት ነው ያለው?
ራሳ ቆት ወረዳ።
የት የት?
ቆት ወረዳ ራሳ።
ወሎ።
ሰሜን።
ሰሜን ማለት የት ነው? ክልሉ የት ነው?
ዝሆኑ።
ጨርስ።
ደብረ ብርሃን ነው ዝሆኑ።
እኮ ሸዋ በለኛ ታዲያ።
ሸዋ ነው።
እሷ ቃንታ አምጦ እዛ አታጣም።
ወይኔ!
ታወቀውን እንጂ መንደሩን ብጠራ እኔ ታውቅልሃለህ።
ወይኔ!
ወይንህ ምነው ወይንህ?
ወይኔ!
ምነው ወይንህ? ቆይ ለምን ነው?
ስንት ቦታ ጠበሉ ይኸው ወደ 15 ዓመት የሆነው ነው። አንከራትቼ አንከራትቼ ነበር።
15 ዓመት ለፍልፈሃል።
አዎ። እጮኻለሁ አታልሌ ነው የምወጣው።
አሁንም አትወጣማ እንግዲያማ አሁንም አትለቅም ማለት ነው።
አልወጣም አልቀርም ነበር ያልኩት እኔ።
እኮ አትለቅም።
አልለቅም ብያለሁ።
ብያለሁ ከሳይሆን እኮ አልለቅም ደምድም።
ብያለሁ አልለቅም።
ብያለሁ አይደል አልለቅም እምቢ በል።
ተያዝኩ አሁን እጁንም እግሩንም ስራ እንዳይሰራ ብቻ እየተላኩት ተልኬ ነው ተልኬ ነው።
ማን ያዘ? ማን ያዘ?
ተልኬ ነው።
የሰው ስም እንዳትጠራ አሁንም አታታለኝ።
ወይኔ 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 ወይኔ
ዘመዶች ሲኦል የገቡ ዘመዶች አሉት?
ወይኔ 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 እሱ ብቻ ነው የሚፈለገው፣ ሌላ ዘመድ አይፈለግም።
እሱ ብቻ ነው ያዝከው፣ ዘመዶቹን አልያዝክም?
አንዱ ቢለቀው አንዱ ተካ ነው የሚደረግበት እሱ ላይ።
ተመልከት።
መሬቱን እንዳያየው ብቻ ነው ችግሩ የሚደረገው።
ቁጭ በል ቁጭ በል ቁጭ በል።
ወደ መሬት ልትቀማ ነው ነገሩ። ቃሌን ጠብቅ እንዳትለው ለቀናል። በናዝሬቱ ኢየሱስ ክርስቶስ ተነስ፣ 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 ተነስ።
ወይኔ ተያዝኩ፣ ተደረገልኝ።
ተነስ፣ ተነስ፣ ተነስ። ራሱ ይነሳል። በአብ በወልድ በመንፈስ ቅዱስ ይህን ጀግና ያስካንተ በናዝሬቱ ኢየሱስ ክርስቶስ በተወጋ ጎኑ በፈሰሰ ደም በእሳት ሰንሰለት ታስሮ ወደ ሲኦል ወደ ተነስ፣ ወንድሜ ተነስ። እግዚአብሔር ይገስጽ፣ እግዚአብሔር ያሳፍር። ወንድሜ ከታሰርክበት የሰይጣን ማሰሪያ አእምሮህን ልቦናህን ይመልስልህ። ይፈታተንን ክፉ መንፈስ ወደ ሲኦል ይጣልልህ። እግዚአብሔር ይባርክ። በወንዶች ያደርክ መንፈስ ሁሉም ተነስ፣ ከዛ ጋር አብረህ ትሰናበታለህ። አንተ አገሩ የት ነው የልጁ?
ምስራቅ ጎጃም።
ምስራቅ ጎጃም።
አዎ፣ ምስራቅ ጎጃም።
እሺ፣ ከምን ነው ያዝከው?
እ?
ከምን ነው ያዝከው?
እኔ ከላይ ሸዋ ከቅማንት ወረድኩኝ።
ከዚህ ላይ ሁን።
እ?
ከዚህ ላይ ሁን።
እዚህ ላይ።
ወደ ቁም። ዘመዶቹን ይዘሃል?
አዎ፣ ይዣለሁ።
ሲኦል የገቡ ዘመዶች አሉት?
አዎ፣ አሉት።
አይወጡም? አልወጡም?
ኧረ ወጥተዋል፣ ወጥተዋል።
እንዴት ወጡ? መቼ ወጡ?
መቼማ ሰኔ ላይ እዚያ ስማቶ ትባል ጸበል ሄዶ ምስራቅ ጎጃም ወጣ። እዚያ አያል የሚለውን መዝሙር የሶት መዝሙር ከጓደኛው ተቀብሎ ያን እያደመጠ መጥቶ ከቤቱ ከቆጥሮ ማለት ነው። ያን እያዘመረ ማታ ማታ ከዛ በመንፈስ አልቀው ልጁ መጣ። ዘመዶቹ መጡ። ወንድሙ የኩላሊት በሽታ ነበረበት። እናቱ ህመም ነበረባት። እንደዚያው ነበረባት። ቤተሰቦች ሁሉ በሙሉ ተፈውሷል። በልጅ ቃል የተነሳ እሱን የብርሃን ነኝ ነበር ያልኩት ትምህርት እንዳይ
ራቅ አድርገው እንዲሰማ።
ትምህርት እንዳይማር።
በመዝሙሩ ምን ሆንኩ ነው የምትለው?
ተቃጠልኩ፣ በመንፈስ ሳብከኝ፣ አንገበገብከኝ፣ የበረሃው መናኝ አበለርከኝ። እንደ ጉማድነት እንደ እሳትነት ሰደድከኝ።
ምን ይሻላል? አትለቅም?
ኧረ እንዴት ጥያቄ መጣብኛ።
አልለቅም።
ኧረ
እለቃለሁ።
እንለቃለን።
ለቀናል።
ለቀናል።
ጠቅልለህ ሁሉም ለቀናል። ለቀናል።
ለቀናል።
ለቀናል።
ለቀናል።
አይምሮ፣ ልቦናውን፣ ቤተሰቡን፣ ዘመዶቹን፣
አይምሮን፣ ልቦናውን፣ ቤተሰቡን፣ ዘመዶቹ ማሳውን፣ እጁን እግሩን ከብቶቹን፣
እጁን እግሩን፣ እንዲያ ከብቶቹ፣ ከብቱም አለ፣ ከብቱም
አዎ ይዣቸዋለሁ። ጓሮውንም ማሳውን ቤተሰቦች በሙሉ።
ማሳውን፣ ተመልከት፣ ተመልከት ብያለሁ። ለቀናል።
ለቀናል።
ለቀናል። ለቀናል።
ለቀናል።
ማዳም።
ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል።
ጨርስ። አትድገመው ጊዜ።
በሰይፉ፣ በሰይፉ ይቁረጠው። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ የራማው መልአክ ቅዱስ ገብርኤል፣ አይሳኪት ማርያም በእንባዋ በጸሎቷ አባ ተስፋ ማርያም የበረሃው መናኝ የወንቅ እሸቱ ቅዱስ ገብርኤል እንዳለ በእንባው በጸሎቱ በጠጉሩ ሲኦል ጠቅሎ ይክተተው።
እሺ። በአብ በወልድ በመንፈስ ቅዱስ ስም ከእነዚህ ሰዎች ውጣ። ተነሱ፣ ተባረካችሁ ይሉ ብድግ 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 ተሎ ጊዜ የለኝም። ለእናቶች ለእህቶች ስጥ። ስጣት ሲል አንተ።
ወይኔ ጀግናው፣ ወይኔ ተዋረድ፣ ወይኔ፣ ወይኔ ታላቅ ጊዜ ነው። ወይኔ ተዋረድ፣ ወይኔ ዛሬ ተንበረከክ፣ ወይኔ ማረኪው አንበረከከኝ፣ ወይኔ፣ ወይኔ፣ ወይኔ አንበረከከኝ፣ ወይኔ፣ ወይኔ፣
አንተ ስርዓት አገሯ የት ነው? ስድስት። መቼ ነው ያዝካት?
ገና በወር 400,000 ብር ጨፍጨፍ አድርገው ገዝተው እናንተ ከቤታችሁ ባልና ሚስት እንዳይስማማ አለ አይከራይም። የእናንተ ቤት አባትየው በአንድ እግሩ እየሄደ አንድ 7 ሄክታር ቢዘራ እሳት ሊያለቀቁ
ወደ እናንተ ነኝ። እሺ፣ 400,000 አሁንም ከስሯል፣ አይሰራም። እንግዲህ
ቤት ገዝተው አቁሜ ወንቅ እሸት ከመጣ እንግባበት እንግባበት በበላዩ ላይ ይሰቃቀሉበታል።
ታዲያ በዮርዳኖስ ወንቅ እሸት ልማት፣ ብልጽግና፣ የሰላም እንጀራ፣ የሰላም ኑሮ፣ ፍቅር፣ ሰላም፣ ትህትና፣ አንድነት።
ልጅቱ ደግሞ መስተፋቅር ቀብቼ ድንዝዝ ፍንዝዝ አድርጌ ትምህርት እንዳትማር ማትሪክን ዋኔ ያስመጣሁትን ዋኔ ታስመጣ አይምሯን አቃውሼ ልገላት የነበረውን አባ ዮሐንስ ካርዱ ሁሉ ሞልተው ካርዱ ስሬው።
እሺ፣ አሁን ደግሞ ማርክ ሞላልኝ ነው ያለ። እንግዲህ ሞላላት ማርክ እስከ መሙላት ድረስ።
አባ ዮሐንስ 400,000 ብር ብናርግ አባቷን አደንዝዤ ከተማ ሄዶ አባባ ሀብታም ነበር። ድንዝዝ አደረኩና ፍዝዝ አደረኩና ወስጄ 100,000 ብር ለራሳቸው ፍዝዝ አድርጌ
አይ ታሪክ መረጃ እንዳታገናኝ ሰው እንዳይጣላ ነገር ያለ።
አውቃለሁ፣ ችግር የለም አትጠገኝ፣ አውቃለሁ፣ እኔ እናገራለሁ።
እኔም አልፈልግም።
ከዛ በኋላ ለልጅቷ 50,000 ብር አድርጌ ምንም አታውቅም።
አይኸውልህ ይሄ ነገር ሊዘረዘራል።
አንተ መጣ
50,000 60,000 እነዚህ ብርማ ከሀገሩ ሲቆጥር ኖሯል። ስለ ብር አታውራኝ። ልቀማ ነው። እዚህ ላይ ቁምና ነገር ጨርስ።
ከዛ በኋላ አንተ መጣ ስታይ በብርሃን አይምሮ የታደሰ አባቴ አላሳያትም ነበር አንተን ወር እስከሚሞላ።
ክልል 6 እኔ መጥቻለሁ ለትምህርት።
ኧረ ትመጣ በቀስት ነው።
በዚህ ገዳም እንደማመጥ እንደው ያንተው እኔ ከሁሉም አንስሰው ነኝ። በከንቱ ውዳሴ የኔን ማንነት ስለማውቀው አንተ ስላልከኝ አልጨምር፣ አንተ ስላልከኝ አልቀንስ፣ ማንነቴን አውቀዋለሁ። ሆኖም በዚህ ገዳም ወይም በህብረተሰቡ በተጠማቂው በመነኮሳቱ ላይ ሴራ ተንኮል ሰርተሃል።
የክልል 6 አባ ዮሐንስ መተተኛ ነው እያለ እነ ቄሴ ናቸው ደግሞ። አሁን እኮ አባ ዮሐንስ ገዳሙን ሊያጠፋው ሰይጣን የሰው ሰይጣን እኮ አለ። እና እኔ እነሱ ቦታ ካልሰጡኝ አልገባም። አሁን ወንቅሸት ሊያጠፋ የሰው ሰይጣን ክፍተት እየሰጠ ነው የሚገባው። አልገባም እየተጠራጠሩ።
እና ቆይ ምን እንዲሆን የተፈለገው? እኔ በመተት የሚሰራ ከተማ ለማንኛውም ሰው በመተት ይሰራል። ዋናው እንዲፈርስ ነው ያለው። አስበህ ታውቃለህ?
እንዲፈርስማ በጣም ደስ ይለኝ ነበረ። አራቱ ገዳማዊ ጎርፍ ሸርሽሮታል ብዬ አሰርቼ ነበረ።
እኔ ግን ጎርፍ ሸርሽሮ ወስዶታል።
አዎ፣ ገልብጦታል።
ይሄን ቤተክርስቲያን
አዎ፣ ሰው እንደሚለው።
ስማኝ፣ በማን ስም በምን ኃይል ነው እኔ እንዲህ መንፈስን ማንበረክክ ታምር የምሰራ ወይም ደግሞ ይህን ተራራ ንጄ ታሪክ ለመስራት የበቃው በማን ስም በምን ኃይል ነው?
እግዚአብሔር የሰጠህ አባ ዮሐንስ ያንተ ክብር እኮ አንተ እኮ ምድር ጠብቅ በሰማዩ ተለጥቀህ ያንተ ክብር እኮ ማንም ያዘ የለውም አባ ሰው ማንም ያዘ የለውም አባ ዮሐንስ።
እኔ ግን እኔ ይኸውልህ እኔ የማውቀው ከሁሉ ማነሴን ብቻ ነው።
ግን የሰው ልጅ አይጠቀምም።
የምበልጥበት ጉዳይ በአንድ ነገር የለም።
የሥላሴ ማርያም ገልገበሬ
ለሁሉም ተነስ፣ ሁላችሁም ተነስ። አንድ ከቃሌ ከወጣ ተነስ፣ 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 ተነስ።
አይነጣ ማለት ቡዳ ደግሞ የሚሰራው ነገር መኪና እንደዚያው ሰው ጅብ አልጋለሁ። አንተ በመንፈስ ቅዱስ ገብተህ እኔ ደግሞ ከቤት ወጥቼ ነው ጅቡ የምጋልበው።
ከበላዩ ላይ ቆብ አልኩና አዎ ከቆብ ኧረ
ቄሱ ዋሻ ቆሞ ኧረ ተው፣ ኧረ ተው።
ከቆብ ላይ ነው ከበላዩ ኧረ
እዚህ ቆም ላይ አታደርገውም፣ አትችልም።
አልችልም።
የጴጥሮስን ሰማያዊ ስልጣን እኮ ነው የተቀበሉት፣ ምድራዊ መስል
ወይ አባ ዮሐንስ ጭፈራ ቤት ሲገባ መስቀሉ ላይ ተይዞ በኋላ ኪሱ ነው የሚከተው።
እንግዲህ እኛ ተከራከርኩላችሁ።
ኧረ ተውማ፣ ይሄን ወደ አምላኩማ አይወራም። ተውማ፣ ተውማ፣ ዝም ብለህ ኧረ እንደው ተው፣ ስራ ላይ ቅዳሴ ካለ እንግዲህ ስድስት ሰውማ ምን ያደርጋል መሰለኝ ቄስማ ቅዳሴ ካለ ደህና መጠጥ ካለ ኧረ ዛሬማ ስራ አለኝ ይልና ወደ ገና መጠጥ ይሄዳል።
አሁን በቃ ታሪክ አታጥፋ፣ ያንተን እንጂ ለቀናል፣ ለቀናል።
ለቀናል።
ያሁን ደግሞ ከልብ ነገርኩህ። የምታታልለኝ ከሆነ ሂድ፣
ኧረ በንቄስ ነው
ሰርታ ትብላበት ይችል። እነዛም ዘመዶቿ ሰርተው ይብሉበት። አንድ የድህነት መንፈስ የሰውን ዕድል የምትዘጋ በከብቱ፣ በማሳው፣ በስራው፣ በንግዱ፣ በእርሻው፣ በትምህርቱ፣ በትዳሩ
አንድ ነገር እሷ ትቀርባ ወሰደ። ኧረ እንደማይደርስ እኔ መስተፋቅር ነበር በውጭ እየደበቁ ማለት ነው እንዳትገባ ቃራሳ ዝቅ ዝቅ ደስ ኧረ አምላኬ እኔ ማስመልስ እኔ ግን ዝቅ እያደረኩ
ለቀናል። ወሬኛ
እሺ በቃ
ሁሉም ለቀናል። ያለው ሁሉ ለቀናል። ተንበርከኩ፣ ተንበርከክ ብለው በሌላው የጸበል ቦታ የመውደቅ ሁኔታ አስተምረዋቸዋል። ሲወድቁ እንዳይጎዱ ነው። ለእኔ የሚጠቅመኝ ነገር የለም። ከተንበረከኩ መሬቱ ቅርብ ስለሆነ ለቀናል። ሁሉም ለቀናል። ሁሉም ተናገር ለቀናል። እዛ ማዶ ያለህም ለቀናል። እኔ ነኝ የበረው መናኝ በወንዶች በሴቶች ለቀናል። የተደበቅ ከአፌ ቅማንት የወረድሽ ለቀናል። ለቀናል። ሲኦል ገባ። ቶሎ በል አንተ። ሲኦል ገባን። ለቀናል። አሁን ሲኦል ገባ። ቤተሰቧን አትቀልድ። እጇን እግሯን ለቀናል። ለቀናል። ማላሁን ቶሎ በል። እኔ ነኝ የበረሁ መናኝ። በናዝሬቱ በኢየሱስ ክርስቶስ በወንዶችም በሴቶችም የትዳርን የሰው ዕድል የምትዘጋ በትምህርት፣ በትዳር፣ በእርሻ፣ በንግድ፣ በማንኛውም ስራ ሰውን የምታሰናክል እንቅፋት፣ ባለመግባባት፣ በጥላቻ፣ በቅናት፣ የቅናት መንፈስ በአብ በወልድ በመንፈስ ቅዱስ ስም ለቀናል። ለቀናል። ማላውቶ አምላለመቱን መናኝ እግዚአብሔር ይገስጽ። ተመልከች፣ የእግዚአብሔር ልጆች ኦርቶዶክስ ተዋሕዶ የተባላችሁ በወንዶችም ያደርግ በወንዶችም ያደርግ ቀጥል፣ ጨርስ። ጣት እንዳትላት በአብ በወልድ በመንፈስ ቅዱስ ስም ወደ ሲኦል ውረድ፣ በናዝሬቱ በኢየሱስ ክርስቶስ ስም። እግዚአብሔር ይገስጽህ። አንተ ክፉ መንፈስ ተነስ፣ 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 ተነስ። ጸጥታ። ማነው ስምሽ?
ሰብለ ወርቄ።
ምን ሆነሽ ነው?
እንጃ።
ለምን እንደገባው ምን እንደተናገርኩ አላውቅም ነው የምትል። ጊዜ ስለሌለን ብዙ ማብራራት አልችልም። በናዝሬት በኢየሱስ ክርስቶስ ስም ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ ነው። በናዝሬቱ ኢየሱስ ክርስቶስ በተወጋ ጎኑ በፈሰሰ ደሙ ከውጭ እንዳይመጡ የነበሩ ቅድም የወጡት ነው። አዎ አይቼውታለሁ። በናዝሬቱ ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ተባረካችሁ ብትወጡ መልካም ነው። ድጋሚው ይቅርባችሁ። እያየኋችሁ ነው። እኔ ለማዳረስ ነው የምፈጥነው። እግዚአብሔር ይባርካችሁ ልጆቼ። ሁሉም አንድ ነው። መለፍለፍ አለመለፍለፍ ሳይሆን እምነት ነው የሚያድናችሁ። እምነታችሁ ልብሱን ዳሰው ዳኑ። በጴጥሮስ ጥላ ድነዋል። በጳውሎስ የልብሱ ዘርፍ ተፈውሰዋል። እግዚአብሔር ይባርካችሁ። በአብ በወልድ በመንፈስ ቶሎ ቶሎ በሉ። ያጥላት የት ነው የመጡት? ወሎ ነው። ጠጉሩ የመንፈስ ነው ወይስ የጌጥ ነው? የመንፈስ ከሆነ እንዲላጩት በናዝሬቱ ኢየሱስ ክርስቶስ እግዚአብሔር ይገስጽሃል። ክፉ መንፈስ በአብ በወልድ በመንፈስ ቅዱስ ሕፃን እግዚአብሔር ያሳድጋል። በናዝሬቱ ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ተባርካችሁ ወጣ ወጣ በሉ። ጊዜ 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 እግዚአብሔር የት መጥተሽ ነው? የት ነው የመጣሽው?
ሰሜን ጎንደር።
በአብ በወልድ በመንፈስ ቅዱስ የት መጥተው ነው? አርቴ ቆይተዋል። እዚህ ተባርከዋል። ሴትዮ ተባርከዋል። እንዴት ያደረሰ እኔ ወደ ሌላ ስራ ልሄድ ነው። ከተውኩ ተውኩ ነው ነገሩ። መለመን መጀመር አልችልም። መጠቀም ለሚችል ለሚፈልግ ህዝብ ነው የቆምኩት። አዲስ ነገር የለም። ያው ነው። መንፈስ ማውራት ስለሚወድ ነው እንጂ ከተባለው ሌላ አዲስ ነገር አያመጣም። ጨርስና ወደ ማጠቃለያው ጸሎት ነው የምንሄድ። እንዳትቀማ ቶሎ በል። ቶሎ በል የምትለው ካለ አለዛ ለቀናል። እሺ ለቀናል። አንድ የቀማነው ነገር
እንዴት ብዬ በደም በስጋ ይተዋል።
ስለዚህ አልለቅም አልለቅም በል። ማትለቅ ከሆነ እንድትሰማ አልለቅም፣ ማትለቅ ከሆነ አልለቅም በል።
ትለቃለህ።
ዘመዶቿ አሉ እዛ?
ሁሉንም 12 ቤተሰቦች በሙሉ ጠርገህ
ሲኦል የገቡ ዘመዶች አሏት።
ነበር ወጥተዋል።
እንዴት ወጡ? ባላወጣቸው
የበረሃ መናገር
ጨርስ እና የት ነው ያሉት? አሁን አዲስ አበባ ነው አሜሪካን የሚኖሩት? ከሲኦል ወጥተው
ገነት ናቸው።
ምንድን ነው ገነት?
አያቷ እኮ ጠንቋይ ነበር። አሁንማ ገነት አስገባ ምናምን።
ቆይ ቆይ፣ በይፋ ህዝብ ያወቀው ስራ ነው ወይስ ድብቅ ነገር ነው የምታወራኝ? ድብቅ ነገር እንዳታወራኝ። ሰው ያወቀው የተመሰከረበት ነገር ብቻ ነው መነገር ያለበት እኮ። ጠንቋይ ነበር ያልክ ህዝብ እያወቀው ነው የሚጠነቁሉ ወይስ?
እንደ ሲመጡ ሲመጡ ይጠነቁልላቸዋል ያወቁት ማለት ነው።
እና አሁን የት ነው ያሉት?
አሁንማ ገነት ገብቷል።
ይሄ
የበረሃ መና አሁንማ በሀገሯ በራያ ቆቦ ወሎ በሚባለው ትልቅ ጠንቋይ እና እዛ እስከ ከበራ
ምንድን ነው ያልኩት?
በሀገሯ ላይ ትልቅ ጠንቋይ አለ፣ ባለገበና።
ስሙን እንዳትጠራ፣ እኛ የሰውን ስም እንዲዋረድ አንፈልግም።
አልጠራም።
እና ምን ይሆናል?
እስከ ከበሮ፣ እስከ ጭራ፣ እስከ አለንጋ መጋረጃ ትመጣለች።
ሴት ናት?
አዎ ሴት ናት፣ እያወቃት።
ስንት ዓመት ሰርታለች?
እንደ
ስንት ዓመት?
እኔ ከዚህ ወገቤ ነው።
ከ10 ዓመት በላይ ነው።
ይሆናታል።
ብዙ ሰው ይሰግዳል።
ኧረ ቀላል የሆነው መና በጣም ብዙ።
ያውቃሉ ግን?
ምኑን?
ያውቃሉ፣ እውነት ያውቃሉ ወይስ ዝም እንዴት ነው?
እንደው ለብ ለብ ነው።
ለብ ለብ።
አዎ።
እና ለምን ማን ነው ብሏቸው ነው የሚመጡ እዚህ ድረስ?
አንድ የበረሃው መና ባለፈው ልጅቷ ፈውስ ገብታ ነበር።
ለምን ይደክማሉ?
ለብ ለብ አደረግና ታውቅ የሀገር ሰብስበን የምትመጣ ብለህ ላከ። አሁን የሰው እንትን አለ፣ ያነ ራሱ የዘር ሰዎችን ማለት ነው። የጅብ ዋናው ዋናው በሀገሯ ላይ አለ። እሱ ገና ይመጣል። አትመጣም እንዴ?
ጠቅሎ መጣ ወደ እኔ።
ከዛ
የጠንቋይ ጠቅሎ ሊመጣ ነው እንግዲህ። እናንተም ድናችሁ እነሱም ድነው ለመልካም ነው፣ ለሰላም ነው ወገኖች። እነሱም ስርና ቅጠል መከራ ከሚቀጠቅጡ በነፃ ስሙን ጠርተው፣ እናንተም ደግሞ ብር ከምታፈሱ ጉልበት ከምትደክሙ በተቀደሰው ተራራ በምንጩ በሕይወት ውሃ ታጥባችሁ ተጠምቃችሁ ተነቃንቆ መጓዝ ብቻ ነው። ውጭ ሀገር ዘመድ አላት?
የላትም፣ ራሷ ውጭ ሀገር ነበረች።
ውጭ ሀገር ነበረች።
አዎ የበረሃው መና ከዛ እያለች እኮ ነው በመንፈስ ቅዱስ ሰርታ ያመጣ። 12 ቤተሰቦቿ ከቤት ከማሳው የነበረው ድግምት አወጣ። 12 ቤተሰቦቿ ነበር ሁሉ።
በቃ ለቀናል፣ ለቀናል።
እሺ ለቀናል።
አይምሮዋን፣ ልቦናዋን፣ ቤተሰቧን
አይምሮዋን፣ ልቦናዋን፣ ቤተሰቧን።
አጭር ቃል ኪዳን።
እሺ ቅዱስ ገብርኤል በሰይፉ ይቆራርጠኝ፣ ቅዱስ ሚካኤል በሰይፉ ይቆራርጠኝ። ያይዘጅቶ ድንግል ማርያም በእንባ በጸሎቷ አቃጥለኝ፣ እሳተ ቂርቆስ ወይኔ ወይኔ በቃል ኪዳኑ ያቃጥለኝ፣ መጥምቀ መለኮት ቅዱስ ዮሐንስ ወይኔ በቃል ኪዳኑ ያቃጥለኝ።
ጨርስ ጨርስ፣ አሳጥር።
የበረሃው መና ወይኔ ወይኔ ሙታሰው አባ ዮሐንስ በፀጉሩ በእንባው ጠቅልሎ ሲኦል ይክተተኝ።
በጸሎት እንነሳ። ስምሽ ማን ነው?
አድና ተፈሪ።
ምን ሆነሽ ነበር?
አላውቅም።
አድና ተፈሪ ወደ አይምሮዋ ተመልሳለች። የሚጻረርሽ የሚከታተልሽን ክፉ መንፈስ እግዚአብሔር ያርቅልሽ። በአብ በወልድ በመንፈስ ቅዱስ።